በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ስሙን ለመቀደስ ክብሩን ለመውረስ በእግዚአብሔር ቸርነት ከያላችሁበት የተሰበሰባችሁ አባቶች፣ እናቶች፣ ወንድሞች፣ እህቶች እንደምን አደራችሁ? እንደምን አደራችሁ? አሜን። የአምላካችን የእግዚአብሔር ስሙ የተመሰገነ ይሁን። ሌሊቱን ባርኮ ጨለማውን አሳልፎ ሁላችንን በሰላም በሕይወት ጠብቆ ከያለንበት ለምስጋና በፊቱ ስለሰበሰበን ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። እውነተኛ አምላክ ብቻ የሆንክ አንተን የላከውን ኢየሱስ ክርስቶስንም ያውቁ ዘንድ ይህች የዘላለም ሕይወት ናት። የዮሐንስ ወንጌል ምዕራፍ 17 ቁጥር 3። ይህንን ርዕስ ከጀመርን ቆይተናል። ዋናው ርዕሳችን የሕያው እግዚአብሔር ልጅ ኢየሱስ ክርስቶስን በማወቅ በሃይማኖት እንደግ ብለን ነው የጀመርነው። ኢየሱስ ክርስቶስን በቃሉ መሰረት እሱ የተናገረውን፣ እሱ ያስተማረውን፣ እርሱን እንድናውቅ የተናገራቸውን ኃይለ ቃላት እየተመለከትን እንደ አምላክነቱም እንደ ሰውነቱም ልናምንበት ይገባልና በዚህ ርዕስ ጀምረን እዚህ ደርሰናልና ዛሬ የምንመለከተው ከዚህ በፊት የጀመርነውን የዮሐንስ ወንጌል ምዕራፍ 17 ይሆናል። እውነተኛ አምላክ የሆንክ አንተን ብቻ የላከውን ኢየሱስ ክርስቶስን ያውቁ ዘንድ ይቺ የዘላለም ሕይወት ናት። የዘላለም ሕይወት የሚገኘው ልጁን የላከልን አብን የተላከ ኢየሱስ ክርስቶስን በማወቅ ነው። ይህ ከፈጣሪያችን አንደበት የሰማነው ነው። እዚህ የተሰበሰብነው ሁልጊዜም እግዚአብሔርን ደጅ የምንጠናው ለዘላለም ሕይወት ነው። የዘላለምን ሕይወት የምናገኝበትን ትምህርት ያስተማረን ፈጣሪያችን ኢየሱስ ክርስቶስ ነው። የዘላለምን ሕይወት እንድንወርስ ፈቃዱ የሆነው ደሙን ያፈሰሰ በደሙ ለመንግሥተ ሰማያት ለዘላለማዊ ሕይወት ያዘጋጀን ኢየሱስ ክርስቶስ ነው። ስለዚህ እርሱን በቅጡ ማወቅ እርሱን መማፀን ሕይወታችን ስለሆነ በሚገባ ልናውቀው ይገባናል። ለዚህ ይሄ የአዲስ ኪዳን ጥቅስ ነው። ሁላችሁም እንደምታውቁት በአዲስ ኪዳን ጌታ ኢየሱስ የተናገረው ነው። እውነተኛ አምላክ ብቻ የሆንክ አንተን የላከውን ኢየሱስ ክርስቶስን ያውቁ ዘንድ ይህች የዘላለም ሕይወት ናት። የዚህ ቃል ተመሳሳይ ቃልን እንመለከታለን። እግዚአብሔር ሁልጊዜም ቢሆን በይበልጡን መጻሕፍት ከተጻፉበት ጊዜ ጀምሮ ሰውን በሕይወት በመጽሐፍ ነው የሚመራውና በኦሪት ዘዳግም ምዕራፍ 30 ቁጥር 20 ላይ አንድ ነገር እንመለከታለን። የዚህ የዮሐንስ ወንጌል ምዕራፍ 17 ቁጥር 3 ተመሳሳይ የሆነውን እንመለከታለን። ኦሪት ዘዳግም ምዕራፍ 30 ቁጥር 20። ሁላችንም መጽሐፍ ቅዱሱን እንገልጻለን። ተነጋግረናል ከዚህ በፊት መጽሐፍ ቅዱስ ለሁሉም ሰው ይበቃል። ስለዚህ ካነሰም ማምጣት እንችላለን አለን። እግዚአብሔር የተመሰገነ ይሁን። መጽሐፉን በብዛት አግኝተናልና የመጽሐፍ ችግር የለብንም። ሁላችሁም መጽሐፍ ቅዱሱን ግለጡ። ኦሪት ዘዳግም የት እንዳለም እንልመደው። ኦሪት ዘዳግም ምዕራፍ 30 ቁጥር 20 ሁላችሁም ታወጣላችሁ። በዚህ ቃል መሰረት ከእግዚአብሔር ጋር እንገናኛለን። በእግዚአብሔር ቃል እንባረካለን። የመጣነው እግዚአብሔር እንዲባርከን፣ የመጣነው ከእግዚአብሔር ጋር እንድንገናኝ፣ ከእግዚአብሔር ጋር ከተገናኘን በምድር በሰማይ የምንሻውን ጸጋ እናገኛለን። ለምን? የበረከት ባለቤት ነውና ይባርከናል። የጠመመ ሕይወታችንን ያቀናዋል፣ የጨለመብንን ያበራልናል። ይህ ለቃሉ ስንታዘዝና ቃሉን በአግባቡ ስንሰማ ቃሉ በሃይማኖት ሲዋሃደን ብቻ ነው። ስለዚህ ቃሉን ለመስማት ሁላችንም ዝግጁ መሆን አለብን። ሁላችሁም ኦሪት ዘዳግም ምዕራፍ 30 ቁጥር 20። በጣም ጥሩ፣ ሁሉም ሰው አውጥቷል ማለት ነው። መልካም። ስለዚህ ሕይወታችንን የምናይበት ነው መጽሐፍ ቅዱስና ስለዚህ መጽሐፍ ቅዱሱን ለመግለጽ ሁላችሁም ፈቃደኞች ሁኑ። እሱ ወዶ ፈቅዶ ከቤታችን ቀስቅሶ አምጥቶ በፊቱ አስቀምጦናል። እፊቱ ከተቀመጥን ደግሞ እኛ የሚለንን መስማት ይኖርብናል ማለት ነው። ስለዚህ ከመሃል ነው የምነሳውና ምናልባት ዝቅ ብላችሁ ነው ቁጥር 20ን እርሱ የሚለውን ነገር ፈልጉት። እዛ አካባቢ ላይ ቁጥር 20 ወረድ ብላችሁ ማለት ነው። ቁጥሩ ብዙ አረፍተ ነገር እንያዘው። እርሱ የሚል ነገር አላገኛችሁም? ሁሉም ሰው አገኘ? እርሱ የሚል ነገር፣ እርሱ ሕይወትህ የዘመንህም ርዝመት ነውና። ሁላችንም አብረን እንመልከተው። እርሱ ሕይወትህ የዘመንህ ርዝመት ነውና አምላክን እግዚአብሔርን ትወደው ዘንድ ትጠባበቀውም ዘንድ ቃሉንም ትሰማ ዘንድ ምረጥ። እርሱ ምናችን ነው? ገማ ቃሉን እርሱ ምናችን ነው? መጽሐፉ እንደነገረን እርሱ ሕይወታችን፣ እርሱ የዘመናችን ርዝመት። አዎ፣ ረዥም ዕድሜ ለመኖር እግዚአብሔር ሲፈቅድ ነው። ረዥም ዕድሜ ማግኘት የእግዚአብሔር ጸጋ ነው። ሕይወታችን ነው። በአጠቃላይ የምድሩም የሰማዩም ሕይወታችን እሱ ስለሆነ እርሱ ሕይወትህ የዘመንህ ርዝመት ነውና አምላክን እግዚአብሔርን ትወደው ትጠባበቀውም ቃሉንም ትሰማ ዘንድ ምረጥ አለ። ልብ አድርጉት። ትወደው አንድ ነገር ነው፣ ትጠባበቀው ሌላ ነገር ነው፣ ቃሉን ትሰማ ዘንድ ሌላ። እነኚህ ነገሮች ሁሉ አስፈላጊዎቻችን ናቸው። ከወደድነው ነው ማዳመጥ የምንችለው። ያደርግልናል ብለን ካልነው ነው የምንጠባበቀው። ጠዋት ነግረነው መቼ ዛሬ ልንነግረው መተናል አይደለም። ችግራችንን የሚያስፈልገንን ልንነግረው መተናል። መጠባበቅ የለብንም? አዎ እንጠብቀዋለን። የነገርነውን አምነን ይቀበለናል ብለን አምነን ከነገርነው እርሱም ይቀበለናል። መልሱ ግን በራሱ ጊዜ እንጂ በእኛ ጊዜ አይደለም። የእኛ ድርሻ ምን ይሆናል? መጠበቅ ወይንም መጠባበቅ እና ትጠባበቀው ቃሉንም ትሰማ ዘንድ ምረጥ። ቃሉን ትሰማ ዘንድ ምረጥ። እንግዲህ እግዚአብሔርን ከወደድነው ቃሉን ለመስማት ፈቃደኞች እንሆናለን። እርሱ ልቡናችንን ይክፈትልን፣ እርሱን እንድንወደው ያድርገን። እርሱ እንድንወደው ካላደረገን በስተቀር በራሳችን ጥረት፣ በራሳችን ብልጠት፣ በራሳችን ሀብት መውደድ አንችልም። በጣም ከሱ የሚያርቀን ብዙ ነገር ስላለ ማለት ነው። ስለዚህ እግዚአብሔር ቃሉን እንድንሰማ፣ ቃሉ በልቡናችን እንዲያድር፣ ቃሉ በእኛ ላይ እንዲያፈራ ፈቃዱ ይሁን። ከዚህም የተነሳ ወንጌል ከመነበቡ በፊት ሁላችሁም እንግዲህ እድሜ ልካችንን ቅዳሴ ስናስቀድስ ስንቀድስ ስናስቀድስ ኖረናል። ወንጌል ከመነበቡ በፊት ዲያቆን አንድ አዋጅ ያውጃል። ምንድነው የሚለው? ጸልዩ በምን ስለምን?
ስለ ወንጌል ጸልዩ ይላል አይደል? አልሰማንም እስከ ዛሬ። መልስ ስንመልስ ይል ወይስ ዝም እንላለን? እሱ ትእዛዝ፣ ይሄ ትእዛዝ ነው፣ ጸሎት አይደለም። ምን ብሎ ነው ያዘዘን? የምናመልከውን እንወቅ፣ እንዴት እንደምናመልከውም እንወቅ፣ የምናመልክበትን ምስጋና እንወቅ። እንዲህ ከሆነ ነው ከልቡናችን ጋር ተዋህዶ ፍቅር የሚመጣው። ማንን እንደምናመልክ፣ እንዴት እንደምናመልክ፣ በምን መልኩ እንደምናመልክ፣ ምን ብለን ምንድነው ከአንደበታችን የሚወጣው፣ ያን ሁሉ ማስተዋል ይኖርብናል። አሁን ይሄ ትእዛዝ ነው የሰጠው። ምንድነው ያለው? ስለ ወንጌል ጸልዩ ነው ያለው። ምናልባት በዜማ ስለሆነ ታውቁታላችሁ አይደል? ይሰወራችኋል? ይሄ አይሰወራችሁም፣ ታውቁታላችሁ። እሺ እኛ ምን ብለን ነው የምንመልሰው? ምን ብለን ነው የምንመልሰው? በሉት እንጂ ተናገሩት። እንዲህ ለምንድን ነው የምንፈራው? ይሄ እኮ ገብቷችሁ እንደሆነ ወንጌል ቃሉ የመለስነው ቃል ገብቶን ከሆነ ከዚያ የበለጠ ጸሎት የለም። ገብቶን ከሆነ በልማድ እርግጥ እንለዋለን። ስክሪኑ ላይ እናንተም አላችሁ፣ እኛም በልማዳችን ልማዳችንን ማድረስ ስላለብን እንለዋለን። ይሄ ግን ከልማድ መላቀቅ አለ። ከልማድ ተላቆ ጌታው በአሁኑ ሰዓት ወንጌሉን እንዲሰማ አድርገን፣ ወንጌል ለመስማት ዝግጁ አድርገን። እስቲ እንዴት ነው የምትሉት? ብታዜሙትስ ትፈራላችሁ። ረስየነ ድልዋነ ለሰሚዐ ወንጌል። ይህ ምን ማለት ነው? ቅዱስ ወንጌልህን እንሰማ ዘንድ የበቃን የተዘጋጀን አድርገን ማለት ነው። ከዚህ የበለጠ የለም። ቅዱስ ወንጌልን ከሰማን፣ ቅዱስ ወንጌልን ካዳመጥ፣ ቅዱስ ወንጌል በውስጣችን ካለ ሁሉ ነገር አለ። እግዚአብሔርን ማወቁም አለ፣ በሃይማኖት መጽናቱም አለ፣ የጸሎት ሰው መሆኑም አለ፣ የሚመጣውን መንግስተ ሰማያትን መሻቱ አለ። ወንጌል በውስጡ ያለው ሰው የዚህ ዓለም ጣጣ አሸንፈው ስለማያሸንፋቸው ነው ቅዱሳን አባቶቻችን ከክርስቶስ ፍቅር የሚለየን ማን ነው ያለው። ወንጌሉ በውስጣቸው ስላለ ነው። ወንጌል ከሌለ ግን ባዶአችንን ስለምንሆን ሁሉም ነገር በቀላሉ ሊነዳን ይችላል። ስለዚህ እንዲህ ብለን ጸለይን። አሁን እንግዲህ ቅዱስ ወንጌልን ለመስማት የበቃን የተዘጋጀን አድርገን ብለናል አይደል? ስለዚህ አሁን ዮሐንስ ወንጌል ምዕራፍ 17ን ሁላችንም እናወጣለን። የዮሐንስ ወንጌል ምዕራፍ 17 ሁላችንም እናወጣለን። እስከ መጨረሻው ድረስ እናነባለን። ለምን እንደምናነብ ሁላችንም እያስተዋልን፣ ለምንድን ነው ይህን ንባብ የመረጥነው? ምንድን ነው እዚህ ላይ ያለው? በዚህ አረፍተ ነገር ውስጥ ምን እናገኛለን ነው። ምናልባት ቀደም ብለን ቀደም ተከተሉን ማለት በተከታታይ ስንማረው የመጣነው ሰዎች በዮሐንስ ወንጌል ምዕራፍ 17 ምን እንዳለ የምናውቅ ይመስለኛል። የምታውቁ ሰዎች አላችሁ አይደል? ምንድን ነው ያለው በዮሐንስ ወንጌል ምዕራፍ 17? ከዚህ ተመላልሰን ተነጋግረናል። ልብ አድርጉ። እሺ አብረን እናነባለን። ከቁጥር 3 ነው የምነሳው። ሁላችንም እስከ መጨረሻ ድረስ እናነባለን። ምናልባት ወደ ኋላ ተመልሰን የምንመለከታቸው ነገሮች ይኖራሉ። ስናነባቸውም ትኩረት እንድንሰጣቸው፣ ምክንያቱም በዮሐንስ ወንጌል ምዕራፍ 17 ንግግሩ ከአብ ጋር ኢየሱስ ክርስቶስ ያደረገው ነው። ስለምንድን ነው አብን ያነጋገረው? ይሄ ሙሉ ምዕራፍን የያዘው ንግግር ምንድን ነው? ምንድን ነው እዛ ላይ ያለው? ስለዚህ ይሄንን እንድናይ ነው የመጣ ነው ወደዚህና ከቁጥር 3 ነው የምነሳው። ምናልባት እንግዲህ እኔ እርጅናውም ወይንም ደግሞ የአይኑም ድካም ካለ ከተሳሳትኩኝም አብረን እናነባለን ሁላችን። እውነተኛ አምላክ የሆንክ አንተን የላከውን ኢየሱስ ክርስቶስን ያውቁ ዘንድ ይቺ የዘላለም ሕይወት ናት።
እኔ ላደርገው የሰጠኝን ስራ ፈጽሜ በምድር አከበርሁ። እኔ ላደርገው የሰጠኸኝን፣ ልብ አድርጉት፣ የሰጠኸኝን ስራ ፈጽሜ በምድር አከበርሁ። ይህን ባዩ ማን ነው? ኢየሱስ ክርስቶስ ነው። ለስራ መምጣቱን እየነገረን ነው። ሰርቶ መጨረሱንም እየነገረን ነው። ተግባባን? አሁን ልብ አድርጉ። ደቀ መዛሙርቱ እዛ አካባቢ ነው ያሉት። አብ ይሄንን የማያውቅ ሆኖ ለአብ በዝርዝር ሪፖርት ማቅረቡ አይደለም። አብማ ያውቃል፣ አምላክ ነው፣ ሳይደረግም ያውቃል። እነሱ እንዲያውቁት፣ እዛ ያሉት ክፍሎች እንዲያውቁት፣ ይሄን እንዲሰሙት። ለዚህም ነው በእነሱ ፊት ጸሎት የሚያደርገው። እና ፈጽሜ በምድር አከበርሁ አለ። በምድር የሚያከናውነው ስራ ነበረው ማለት ነው አይደል? ይህ ሀቅ ነገር ነው። ልብ አድርጉት። በምድር የሚያከናውነው ስራ ነበረውና ያንን አከናውኔ ፈጽሜ አከበርሁ። አሁንም አባት ሆይ ዓለም ሳይፈጠር በአንተ ዘንድ በነበረኝ ክብር አንተ በራስህ ዘንድ አክብረኝ። ከመቼ ነው ያለው? ልብ አድርግ። ይሄንን አብ የማያውቀው ነው አይደል? እነኚህ እንዲያውቁት፣ አብረው ያሉት ተማሪዎች እንዲያውቁት፣ እኛም እንድናውቀው ዓለም ሳይፈጠር የነበረ አልፋና ኦሜጋ ነው። ትላንትና በአጭር ቁመት በደባብ ደረት ተወስኖ በሰው መካከል ቢመላለስ ተራ ፍጡር እንዳይመስለን። ዓለም ሳይፈጠራል ካንተ ጋር በነበረኝ በአምላክነቴ ግለጸኝ፣ አምላክነቴን ሰው ይወቀው ነው። ዓለም ሳይፈጠር አሁንም አባቶ ዓለም ሳይፈጠር በአንተ ዘንድ በነበረኝ ክብር አንተ በራስህ ዘንድ አክብረኝ። ከዓለም ለሰጠኸኝ ሰዎች ከምን ከዓለም ለሰጠኸኝ ሰዎች ማለት ስምህን ገለጥሁላቸው። ይሁልኝ እንግዲህ ሳምንት ስንማር በማቴዎስ ወንጌል ከአብ በስተቀር ወልድን የሚያውቀው የለም፣ ከወልድም በስተቀር አብን የሚያውቀው የለም። ወልድ ለወደደው ይገልጥለታል። አሁን እየገለጠ ነው። ልብ አድርጉት። ስምን ገልጫለሁ አለ። ከዛም በፊት እግዚአብሔር ብሎ ከማመን ያለፈ አብ ወልድ መንፈስ ቅዱስ ሶስት አካላት ብሎ የሚያምን ስላልነበረ ይህን ጭምር ለመግለጽ ስለመጣ ከላይም እንዳየነው አንተንና የላከውን ኢየሱስን ያምኑ ዘንድ ብሎ፣ ስለዚህ በዝርዝር መታወቅ ስላለበት ስምህን ገለጥሁላቸው። ለማን ነው ስሙን የገለጠላቸው? ከዓለም ለሰጠኸኝ ይላል። ከዓለም ማለት ከማያምኑ ሰዎች ተለይተው በእኔ ያመኑትን ማለት ነው። የሰጠኝ የሚለው ያመኑበትን ነው። ለሰጠኝ ሰዎች ስምህን ገለጥኩ፣ ያንተ ነበሩ፣ ለእኔም ሰጠሃቸው፣ ቃልህንም ጠብቀዋል። የሰጠኝ ሁሉ ከአንተ ዘንድ እንደሆነ አሁን ያውቃሉ። እኔና እናንተም እናውቃለን አይደል? ሁሉ ከአብ ነው የተሰጠው አይደል? ለምን እንዲህ ይሆናል? ለምንድን ነው እንዲህ የሚሆነው? ሁሉ ከአብ ለወልድ ተሰጠ ማለት ለምን እንዲህ ይሆናል? መልስ የለም። እስከ ዛሬ ስንማር የኖርን ነው። ለምንድን ነው ሁሉ ከአብ ለወልድ የሚሰጠው? ምንድን ነው ምክንያቱ? እናስተውል። ይህን ካላስተዋል፣ ይህን ካላወቅን፣ ለዚህ መልስ ካልሰጠን፣ ይህን ካልመሰከርን ምን እንደው የምንመሰክረው? ወይስ ስህተት ነው ወንጌሉ እንዲህ ማለቱ እንዲህ መናገሩ? ይህንን በዝርዝር ስናምን ነው አመን የምንለው። በደፈና ብቻ አመናልና ወንጌሉ ሳይገባን ወንጌሉ ቃል ምንም ነገር ለወንጌሉ ቃል እንግዶች ሆነን ዝም ብለን ብቻ ቤተክርስቲያን መምጣት፣ ቅዳሴ ማስቀደስ፣ የምንቆርብ ሰዎችም ዝም ብለን እንቆርባለን። እንዲህ ነው የሆነው ነገር። በጣም ያሳዝናል። ልብ አድርጉት። ወልድ ስጋ በመልበሱ አምላክነት ያልነበረው የኛ ባህሪ አምላክነትን አገኘ። በዚህ ምክንያት ሁሉ ካንተ ተሰጠኛል። አምላክነትን ገንዘብ ያደረገ የኛ ስጋ ነውና የኛ ስጋ ቀድሞ መሬት አንተ ወትገብ ውስተ መሬት፣ መሬትና ወደ መሬትነት ትመለሳለህ የሚል አዋጅ የሰማ ስጋ ነው። ይሄ ስጋ ነው ዛሬ ከአብ ከመንፈስ ቅዱስ ጋር አንድ ሆነና በዚህ ምክንያት ይሄን ለመግለጽ የኛ ባህሪ ከትቢያ ተነስቶ በዘባነ ኪሩብ ለመቀመጡ ከሥላሴ አንዱ ለመሆኑ ለመግለጽ ያን ሁሉ የሰጠኸኝ አንተ ነው። ያንተ የነበሩ ለእኔ የሰጠሃቸው ቃልህንም ጠብቀዋል። የሰጠኝ ሁሉ ከአንተ እንደሆኑ አሁን ያውቃሉ። የሰጠኸኝንም ቃል ሰጥቻቸዋለሁና እነርሱም ተቀበሉ። እኔና እናንተም እንቀበል። ቃሉ ይኸው ነው። ድብቅ ቃል የለም። ለእነሱም የነገራቸው ይህንኑ ነው። ለእኛም ዛሬ የሚነግረን ይህንኑ ነው። ወንጌል ከዛን ጊዜ ከእርሱ አንደበት ጀምሮ እስከ ዓለም ፍጻሜ ድረስ ያው ናት፣ አትለወጥም። ስለዚህ ሰጥቻቸዋለሁ፣ እነርሱም ተቀበሉት። ከአንተ እንደወጣው በእውነት አወቁ። መቼ ነው ከሱ የወጣው? ይህንን የሚነግረኝ ሰው አለ? ከአንተ እንደወጣው እኮ ነው የሚለው። ልብ አድርግ። ከአንተ እንደወጣው አሁን አወቋል። ልብ አድርግ። ከአንተ እንደወጣሁ ማለት ከአንተ እንደተወለድኩ ማለት ነው የሚሆነው። ተግባባን? የተወለደ እንጂ እንላለን በንባቡ ለምደነው ንባቡን በተወለደ እንጂ ያልተፈጠረ። ይሄ ማለት ምን ማለት ነው? ይሄ ንባብ ማለት ነው። ከአንተ እንደወጣ ከዓለም ማን ነው? ከአብ የተወለደው ዓለም ሳይፈጠር ነው። ምንም ነገር ሳይኖር ነው። ያንን ይዘን እኛም ከአብ የተወለደ ብለን የምንለው ይሄንን አወቁ ገለጸላቸው ማለት ነው። እና ከአንተ እንደወጣው በእውነት አወቁ፣ አንተ እንደላከኝም አመኑ። ይሄ ማለት ነው። ልብ አድርጉት። አሁን ላኪውንም ተላኪውንም አመኑ ማለት ነው። ይሄ ነው እንግዲህ በዚህ መሰረት ይህንን ማወቃቸውን ይህን መረዳታቸውን ግልጽ እያደረገ ከአብ ጋር ይነጋገራል ማለት ነው። እኔ ስለነዚህ ምን እላለሁ? እለምናለሁ። ስለማ? ስለነዚህ። እነዚህ የተባሉት እነማን ናቸው? ያመኑበት። ላላመኑበት ጸሎቱ አያቅፋቸውም። ያላመኑበትን ጸሎቱ አያቅፍም። ጸሎቱ የሚያቅፈው ያመኑበትን ነው። እኔ ስለዚህ እለምናለሁ። ስለ ዓለም እያነበብን ነው፣ አብረን እያየነው ነው። መጽሐፍ ቅዱሳችሁን እያያችሁት። አዎ፣ ስለ ዓለም አልለምንም አለ። ለዚህ ነው ኢየሱስ ክርስቶስን የባህሪ አምላክ ሳንል መዳን ስለሌለ፣ ማንኛውንም ጸጋ ማግኘት ስለሌለ፣ በሩ በዚህ በኩል ስለሆነ እኔ ለዓለም አልለምንም፣ የምለምን ስለነዚህ ነው አለ። ስለሰጠኸኝ እንጂ ያንተ ናቸውና የኔ የሆነው ሁሉ ያንተ ነው። አሁን ደግሞ ተመልከት፣ እሱም አምላክ ነው፣ አብም አምላክ ነው፣ ወልድም አምላክ ነው። ስለዚህ በአምላክነቱ አሁን አንድ ጊዜ በሰውነት ደረጃ ቆሞ ይናገራል፣ አንድ ጊዜ ደግሞ በአምላክነት ደረጃ ቆሞ ይናገራል። ያንተ የሆነ ሁሉ የኔ ነው ካለ ማዳን፣ መግደል፣ መፍጠር ይሄ ሁሉ የጋራቸው ነው። የአብ ብቻ አይደለም፣ የወልድ ብቻም አይደለም። ያንተ የሆነ ሁሉ የኔ ነው። የእርሱ የማይሆን እኛ በምናውቀው በተማርነው ትምህርት የእርሱ የማይሆን የአብ ምን አለ? ሲንገሩ እንዴ ምንም የለም። ይሄ ነው እንግዲህ ሃይማኖቱ ባዶ። ምንድን ጥያቄው ይደገም። እሺ፣ እሱ መልካም ነገር ነው። የአብ ማን ነው? የወልድ ያልሆነ የአብ ብቻ የሆነ በሃይማኖቱ ምን አለ? ምንድን ነው ያለው?
የሁሉ ፈጣሪ ነው።
የሁሉ ፈጣሪ መሆን የወልድ አይሆንም። የአብ ብቻ የሆነ የወልድ የማይሆን ምን ነገር አለ በሃይማኖታችን የምናምነው? መቼ ሃይማኖቱን ሳናውቀው እኮ ነው ዝም ብለን የምንመላ። ይሄ እኮ ነው የጎዳን። ምንድን ነው እሱ? ልብ አድርጉት። አብ ጥያቄ አሁንም አላዳመጣችሁኝም። ስጋ በመልበስ ትሉኛላችሁ እንዴት ታዲያ? የአብ ብቻ የሆነ የወልድ የማይሆን ምን አለ ነው ጥያቄው።
በጣም በጣም የምንገርም፣ እስቲ ራሳችንን እንታዘብ። ሌላ ቀርቶ የወለድን አባትን እንኳን በቅጡ እናውቃል። እስከ አያቱ እስከ ቅድመ አያቱ የበለጠ ነው። እስከዛ ቀጥሎም ሊሄድ ይችላል። እኛ ግን በምድር በሰማይ የሚመግበንን ጌታ የፈጠረንን ጌታ ይህንን እንኳን ሳናውቅለት ቀረ። ምኑ ላይ ነው እንግዲህ ሃይማኖቱ? የአብ ብቻ የሆነ የወልድ የማይሆን ስም አብ የሚለው ነው። ይሄ ስም ለወልድ አይሆንም፣ የአብ ብቻ ነው። መውለድን ጥያቄውን በደንብ አላዳመጣችሁ ከሆነ እንደገና ልድገመው። ሁልጊዜ ይጠፋናል። በምን ይምጣ? ልብ አድርጉት። ጠፍቶኝ አይደለም፣ ዝም ብዬ ለፍልፌ ከመድረክ መውረዱ ጠፍቶኝ አይደለም። እያጎዳን ዝም ብለን የሚሰማ ማን እንደሆነ የማይሰማ ማን እንደሆነ በምቅጡ ሳናቅ ዝም ብለን ብቻ ግማሾቻችን እንቅልፋችንን ለጥጠን እንሄዳለን። ይሄ ጎዳን። በእግዚአብሔር ቤት መተን በሰፊ ማዕድ መተን ከማዕዱ ሳንቋደስ ቀርተን ጎዳን። የአብ ብቻ የሆነ አብ የሚለው ስም ነው። ወይንም ደግሞ ወላዲ፣ ይሄ ወላጅ ማለት ነው። ወላዲ አብ የሚለው ስም የግሉ የአብ ነው፣ ማንም አይጋራው። ወላዲ የሚለውንም የግሉ ነው፣ ማንም አይጋራው። ማስረጽ ጥሩ ነው። ጨማ ጨማ ጣል ጣል አድርጉ። ማስረጽ የአብ ነው፣ ማንም አይጋራው። ልብ የመሆንም የአብ ነው፣ ማንም አይጋራው። ተግባባን? አሁን ከዚህ ውጪ የሆነ ግን የጋራቸው ነው። ከዚህ ውጪ የሆነ የጋራቸው ነው። ከዚህ ውጪ ልብ አድርግ ልል የፈለግኩት አምላክነት፣ ማዳን፣ ዓለምን መፍጠር፣ ዓለምን ማሳለፍ፣ ጸሎት መቀበል ሁሉ የጋራቸው ነው። ይሄ ግን አንድ አረጋቸው። ስለዚህ ያንተ ነው ስለሰጠኸኝ ነው እንጂ የሚለውን ይዘን ነው ወደዛ ሄድ ነውና ስለነዚህ እለምናለሁ፣ ስለ ዓለም አልለምንም፣ ስለሰጠኸኝ እንጂ ያንተ ናቸውና። የኔ የሆነ ሁሉ ያንተ ነው፣ ያንተም የኔ ነው። አሁን ልብ አድርጉ፣ ቅድም ያልነውን ነገር አይነካም። ያንተ የኔ ነው የሚለው ነገር ቅድም ያልናቸውን ነገሮችን አይነካው እና እኔም ስለ እነርሱ ከብሬአለሁ። ከዚህ በኋላ በዓለም እያነበብን እያነበብን አይዟችሁ አትድከሙ። ከዚህ በኋላ በዓለም አይደለሁም። መሄጃው ስለደረሰ ማለት ነው። ከዓለም አይደለሁም፣ እነርሱ ግን በዓለም ናቸው። እኔ ወደ አንተ እመጣለሁ፣ ምክንያቱም ከላይ ስራውን ጨርሻለሁ ብሏል። ተግባባን? አሁን እንግዲህ በሌላ መልኩ ወንጌል ቀደም ተከተል የላትም ይባላልና ነው እንጂ እንደምናየው ከሆነ ወደ ምሴተ ሐሙስ አካባቢ ነው ይሄ ነገር። አሁን የቀረው ተገርፎ ተሰቅሎ ሞቶ መነሳት ብቻ ነው የቀረው። እዛ ላይ ያበቃል ስራው ማለት ነው። እና ወደ አንተ እመጣለሁ። ቅዱስ አባት ሆይ እነዚህን የሰጠኸኝን እንደኛ አንድ እንዲሆኑ በስምህ ጠብቃቸው። ልብ አድርጉት፣ እየለመነላቸው ነው ብለናል። ልብ አድርጉት፣ ኢየሱስ አማለደ፣ ኢየሱስ ጸለየ ማለት ይሄ ነው። በሌላ መልኩ ጸሎቱን እናስተውል። ምንድን ነው የሚለው? የሰጠኝ እንደ እኛ አንድ እንዲሆኑ። እንደኛ የሚለው ከማን ጋር ነው? ከአብ ጋራ። አብ ወልድ መንፈስ ቅዱስ አንድ አምላክ ብለን ነው የምናምን አይደል? አዎ። በእነሱ መንግስት አምባጓሮ የለም። እኔ ልብለጥ እኔ ልብለጥ የለም። እኔ ልግዛ ተራ መቀዳደምም የለም። በሐሳብም ልዩነት የላቸውም። በፈቃድ ልዩነት የለም። በስላሴ ዘንድ ፈቃዳቸው አንድ፣ ህልውናቸው አንድ፣ ሁሉ ነገራቸው ከአካል ከስም ከግብር በስተቀር አንድ ነው። እንዲህ ከሆነም እነዚህም ደግሞ አንድ ይሁኑ ነው። ከዚህ ተነስቶ ወነአምን በአሃቲ ቅድስት ቤተ ክርስቲያን ምንድነው አማርኛው? በምን በአንዲት ቅድስት ቤተ ክርስቲያን እናምናለን። በአንድ ህንፃ ማለታችን ነው። ልብ አድርግ። ከምስራቅ እስከ ምዕራብ ከሰሜን እስከ ደቡብ ያለው ህብረተሰብ ያመነ በኢየሱስ ክርስቶስ ያመነ አንድ ስለሚባል አንድ ነው፣ ልዩነት የለም። ይሄንን እሱ ነው እዚህ ላይ መሰረት የጣለው። እንደኛ አንድ ይሁኑ የሰጠኸኝ አይለያዩ አለ። ዛሬ በዓለም ላይ እንደምታውቁት ይሄኛው ኦርቶዶክስ፣ ይሄኛው ካቶሊክ፣ ይሄኛው ወንጌላዊ፣ ይሄኛው ጴንጤ፣ ይሄኛው ሉተራውያን፣ በቃ ይሄ የክርስቶስ ፈቃድ አይደለም። ተግባባን? ይሄ ሰይጣን ገብቶ የበታተነው ነው። ሁሉም የራሱን ፍላጎትና የራሱን ሐሳብ ተከትሎ የሄደ ነው። ኢሳይያስ ሁሉም ወደ መንገዱ አዘነበለ እንዳለ ወደ መንገድ ማዘንበል ነው እንጂ መደማመጡ ቢኖር እርግጥ ነው የሰው ጭንቅላት ብዙ ጊዜ ብዙ ነገር ሊያመላልስ ይችላል። ለምን አመላለሰ፣ ለምን አሰበ አይባልም። ሐሳቡ ፊት ለፊት ቀርቦ ትክክለኛ ሆኖ ከቅዱስ ቃሉ ጋር የሚስማማ ከሆነ መቀበል፣ ከቅዱስ ቃሉ ጋር የማይስማማ ከሆነ ደግሞ አለመቀበል እንጂ የኔ ይበልጣል ያንተ ይበልጣል፣ እኔ ነኝ ትክክለኛ፣ እኔ ነኝ ትክክለኛ በማለት አምባጓሮ መፍጠር በእግዚአብሔር ወንጌል ላይ ትክክል አይደለም። ስለዚህ እርሱ ከምስራቅ እስከ ምዕራብ ከሰሜን እስከ ደቡብ ያሉት አንድ ይሁኑ ነው። በዮሐንስ ወንጌል ምዕራፍ 10 ላይ እረኛውም አንድ መንጋውም አንድ የሚል ነው የምናነበው። እረኛውም አንድ መንጋውም አንድ። እረኛው ማን ነው? ጌታችን ኢየሱስ ክርስቶስ፣ የቤተ ክርስቲያን አለቃ፣ የቤተ ክርስቲያን ራስ፣ የሞተላት የተንከባከባት ቤተ ክርስቲያኔ ብሎ የሚወዳት ኢየሱስ ክርስቶስ ነው። ስለዚህ ይህንን አንዱን እረኛ ሁሉም ለየራሱ ተከፋፈለ። አንድ አባት ምን አሉ ይባላል። አንድ ምዕመን ነበርና አንድ ቀን ከካቶሊኩ፣ አንድ ቀን ከፕሮቴስታንቱ፣ አንድ ቀን ከኦርቶዶክሱ ሄዶ ይቆርባል ሰውየው። አንተ ሰውዬ አሉት፣ ምንድነው ነገርህ? አንድ ቀን ከዚህኛው ቤተክርስቲያን ትቆርባለህ፣ አንድ ቀን ከዛኛው ቤተክርስቲያን ትቆርባለህ፣ አንድ ቀን ከዛኛው፣ እንዴት ነው ነገርህ አለ። አይ መምህሬ፣ ሉካንዳ ቤቱ ነው የበዛው እንጂ በጉ አንድ ነው። ሰዎቹ ሉካንዳ ቤቱ ነው ያበዙትና ነው እንጂ በጉ አንድ ነው። ከቄሱ በለጠና ቁጭ አለ። እኔ አንድ በግ እንደተሰዋ ነው የማውቀው። እናንተ ናችሁ ጴንጤ፣ እናንተ ናችሁ ካቶሊክ፣ እናንተ ናችሁ ኦርቶዶክስ ያላችሁት እንጂ እኔ የማውቀው አንድ በግ ነው የታረደው። ስለዚህ እኔ የማውቀው ጠንካራ በእምነት መጠንከር ያስፈልጋል። ከቄሱ በላይ ሆነና እንዲህ አይነት መልስ መለሰ ይባላል። እኔ የማውቀው የታረደ አንድ በግ ነው፣ ሉካንዳ ቤቱን የበዛው እንጂ በጉ አንድ ነው። አሁንም እያንዳንዱ የገዛ ፍላጎቱን እየተከተለን የክርስቶስን ብንከተልማ ቁጭ ብለን ማናችንን የተሳሳት ነው። ይሄ ስህተት አይታረምም ወይ? ስህተቱ ከተጀመረ እንግዲህ ወደ 1600 ዘመን ሆነ። ቤተክርስቲያን ለሁለት ከተከፈለች 1600፣ አሁን 2000 ላይ አይደል ያለነው? ምክንያቱም በአራተኛው ምዕተ ዓመት ላይ ነው የተከፈለችው ለመጀመሪያ ጊዜ እና እስከ 400 ዓመተ ምህረት ድረስ ጤነኛ ነበረች። ጠላት የለም ማለት አይደለም፣ መናፍቃን የሉም ማለት አይደለም። ያንን ግን በአግባቡ እየመቱት ከህዝብ እያስወገዱ እንክርዳዱን ከስንዴ እየለዩ ቤተክርስቲያኒቷን አንድ አድርገው ቆዩ። ኋላ ስልጣን ፖለቲካም ሌላም ገባበት። ሽፋኑ ምን ሆነ? ሃይማኖት። ሃይማኖቱን ሽፋን አደረጉና ለፖለቲካቸው፣ ለስልጣናቸው፣ ለምድራዊ ነገር እኔ ለበላይ ይሁን፣ እኔ ለበላይ ልግዛ፣ እኔ ያልኩት ይሁን፣ እኔ ወሳኝ ልሁን። ሌላ ቀርቶ በታሪክ ስናነበው በስብሰባ ይጣላሉ። እኔ ልምራ፣ እኔ ልምራ። ገና ሳንለወጥ አሁን የተለወጠ ክርስትና የገባ ሰው በዚህ ነገር ይጣላል። ዋና ፍሬ ነገሩ የሚሰበሰቡት ለሃይማኖት ነው። ለሃይማኖት ሲሰበሰቡ ለምን የእስክንድርያው ብቻ ሰብሳቢ ይሆናል? ለምን የቁስጥንጥንያ ሰብሳቢ አልሆነም? ለምን የኢየሩሳሌሙ ሰብሳቢ አልሆነም? ብላሽ ነገር። ማንም ሰብሳቢ ሆነ ማንም ፍሬ ነገሩ የተበላሸው የሃይማኖት ትምህርት መስተካከሉ ላይ ነው እንጂ ማንም ሆነ ይሄ ቁም ነገር ሆኖባቸው በዚህ ምክንያት ተከፋፈሉ። በይበልጡም በኦርቶዶክስ አካባቢ ያለው ይሄ ነው ችግሩ። ኋላ ሃይማኖቱን እያለበሱ ሁሉም ደግሞ ከሌላ ለመለየት የራሱን ታርጋ ይለጥፋል። ታርጋ ለመኪና ነው፣ ለሃይማኖት ታርጋ የለውም። ወልድ ዋህድ ብሎ ማመን ነው። ስለዚህ የሰጠኝ እንደኛ አንድ የሆኑ ዘንድ በስምህ ጠብቃቸው፣ ከነርሱ ጋር በዓለም ሳሉ የሰጠኸኝን እያነበብን እያነበብን እንዴት ነው ወደ ሌላ ወሰድኳችሁ እንዴ? የሰጠኝን እንደኛ አንድ እንዲሆኑ በስምህ ጠብቃቸው፣ ከነርሱ ጋር በዓለም ሳለሁ የሰጠኝን በስምህ እጠብቃቸው ነበር። በስምህ እጠብቃቸው ነበር። ልብ አድርጉት። ጥበቃ በጎች ነካልን በጎችን የሚያሰጋ ነገር አለ ማለት ነው። ጥበቃ ካለ በማንኛውም ነገር ጠላት መኖሩን ያሳያል። ሌባም ሊሆን ይችላል፣ አውሬ ሊሆን ይችላል፣ ሌላም ሌላም ነገር ሊሆን ይችላል። አዎ ክርስትና በኢየሱስ ክርስቶስ ባመኑ፣ በኢየሱስ ክርስቶስ ጸሎት በተማጸኑ ሰዎች የምትጠበቅ እንጂ ብዙ ፈታኝ ነገር አለባት። ብዙ አውሬ፣ ብዙ ነጣቂዎች በክርስትና ላይ የዘመቱ በዓለም አሉ። ዛሬም እኔና እናንተን እርሱ ካልጠበቀን፣ ይሄ ለአባቶቻችን ለአማኞች ጸልያለሁ ያለው ጸሎት ካልጠበቀን በስተቀር ብዙ ነጣቂ አውሬዎች አሉ። እንዳይነጥቁን የጌታ ኢየሱስ ክርስቶስ ጸሎት ይጠብቀን እና እጠብቃቸው ነበር፣ ጠበቅኳቸውም መጽሐፉ እንዲፈጸም ከጥፋት ልጅ በቀር ከእነርሱ ማንም አልጠፋም ከጥፋት ልጅ በስተቀር። የሚገርም ነገር ነው። የጥፋት ልጅ ማን ነው? አሳልፎ የሰጠው ከሱ በስተቀር የጠፋ የለም። እንቀጥልና አሁንም ወደ አንተ እመጣለሁ፣ በእነርሱ ዘንድ ደስታ የተፈጸመ እንዲሆንላቸው ይህንን በዓለም እናገራለሁ አለው። ከመሄዴ በፊት የሰጠኋቸው ደስታ ይሆንላቸዋል ያልኳቸው ቃል ኪዳን ብዙ ቃል ኪዳን የተሰጣቸው ባርኩት። በይበልጡን ደግሞ አጋንንት ይገዙላችሁ ብሎ ነው የሰጣቸው። አጋንንቱን ግዙ፣ ውጣ በሉት። እስከዛ ድረስ ማንም ያላደረገ ያልተደረገ እና አጋንንት አውጡ፣ ሙታንን አስነሱ፣ ለምጻሞችን አንጹ፣ ድውያንን ፈውሱ ብሏቸው ሰጥቷቸው። ይሄ ሲፈጸም ደስ ይላቸዋልና የሰጧቸው እንዲፈጸም ደስታዬ የተፈጸመ እንዲሆንላቸው ይህን በዓለም እናገራለሁ። እኔ ቃልን ሰጥቻቸዋለሁ። እኔ ከዓለም እንዳይደለሁ ከዓለም አይደሉምና ምን ሆነ? ከዓለም አይደሉምና ምን ሆነ? ዓለም ጠላቸው። ልብ አድርጉት። እኔ ከዓለም አይደለሁም አለ። እነርሱም ከዓለም አይደሉምና ዓለም ጠላቸው ነው የሚለው። አሁን ዓለም ብዙ ቋንቋ አነጋገር አለ። እዚህ ለሁላችሁም አስተውሉ። ስለዚህ አሁን መልሶ በሌላ መልኩ እነሱ በዓለም ናቸው የሚለውን ደግሞ እንሰማለን። እንዳይጋጭብን ዓለም ብዙ ትርጉም ስላለው ነው። እዚህ ላይ አሁን እኔ ከዓለም አይደለሁም ስል እሄዳለሁኝ ባይ ነው እና ስለዚህ እሄዳለሁኝ ወደ አንተ እመጣለሁኝ ነው። እነርሱ ከዓለም አይደሉም ሲባል ካልተመረጡት ወንጌልን ከሚጋፉት ወገኖች አይደሉም ነው እንጂ ዓለምን ለቀው ከኔ ጋር ይመጣሉ ማለትን አይደለም። ስለዚህ መልሶ ምን አለ? ዓለም ጠላቸው አለ። አሁን ወንጌልን የማይቀበሉ፣ ለወንጌል የማይገዙ፣ ለወንጌል የማይታዘዙ ሰዎች ይጠሏቸዋል። ልብ አድርጉት እንግዲህ እግዚአብሔርን ማመን፣ ኢየሱስ ክርስቶስን ማመን፣ ኢየሱስ ክርስቶስን ማምለክ እንዴት እንደሚያስጠላ ይሁት። በራሱ አንደበት ነው የተናገረው። ይጠላቸዋል። ዛሬም እኮ ይሄው ነው የሆነው። ትክክለኛ ወንጌል እንኳን ሲነገር ሌላ ቀርቶ ይሄንን ትምህርት ኦርቶዶክሳዊ አይደለም የሚሉ ክፍሎች አሉ። እስቲ ኦርቶዶክሳዊ የሚሆነው ምን ሲሆን ነው? ኦርቶዶክሳዊ የሚሆነው ምን ሲሆን ነው? እስቲ አስተውሉት። ወንጌልን ኦርቶዶክሳዊ አይደለም የሚል ሰው እሱ ማን ነው? እሱ ማን ነው ለመሆኑ? ኦርቶዶክስ የሚለው ነገር ምኑን ነው ኦርቶዶክስ የሚለው? ወንጌል በሱ ዘንድ ኦርቶዶክስ ካልሆነች ይሄ ኦርቶዶክሳዊ ስብከት አይደለም አሉ ብዙዎች። ቢጥማቸውም ባይጥማቸውም እውነቱን ከመናገር ግን ወደኋላ የምንልበት ምንም ምክንያት እውነቱ ይሄ ነው። ነፃ የሚያወጣውም ይሄ ነው። ወንጌሉም ይሄ ነው። ኦርቶዶክስም የተባለው ይኸው ነው። ኦርቶዶክስ ማለት እኮ ቀና ትክክል የሆነ ሐሳብ ማለት ነው። ሃይማኖቱ ላይ ሲቀጸል ትክክለኛ ሃይማኖት ለማለት ነው። ኦርቶዶክስ የሚለው ነገር የራሳችን ቋንቋ አይደለ፣ የሌሎች ቋንቋ ነው። እንኳን ሌላ ቀርቶ ሰዎች ለፖለቲካ ይቀጽሉታል። ኦርቶዶክሳዊ የሆነ ፖለቲካ ይሉታል። ማለት ምን ማለት ፈልገው ነው? ቀጥ ያለ ትክክል ያለ አቋም ያለ አስተሳሰባችን ማለታቸው ነው። ስለዚህ ብርቅዬ አይደለም። ወንጌል በመሰረቱ ግን ኦርቶዶክስ የሆነ በዓለም ላይ ምንድነው? ወንጌል። ለምን? የጌታ ቃል ነው። የጌታ ቃል እውነት ነው። ሐሰት የለበትም። ሐሰት አልተቀላቀለበትም። የሰው ቃል የለበትም። ለዚህም ነው 2000 ዘመን ዘልቆ መናፍቃን ሳይኖሩ ወንጌልን የሚበርዙ ሳይኖሩ ቀርቶ አይደለም። ያን ሁሉ የእግዚአብሔር ቃል በጣጠሰውና እኛ ዘንድ ደረሰ። ስለዚህ እኛም እውነተኛውን ሰምተን እስከዛሬ ከወንጌል ጋር የተቀላቀለብን ነገር ካለ በወንጌል አበጥረን እናወጣዋለን። የኛ ያልሆነ የወንጌል ተቃራኒ የሆነ ወንጌልን ሽፋን አድርጎ የገባ ስለዚህ ወንጌላዊ ነው ማለት ኦርቶዶክሳዊ ነው የሚባለው የወንጌል ትምህርት እንጂ ከወንጌል ትምህርት ውጪ የሆነ ኦርቶዶክሳዊ ሊባል አይችልም። የሚቀጥለው ንባብ መጨረስ ስላለብን ነው። ከክፉ እንድትጠብቃቸው እንጂ ከዓለም እንድታወጣቸው አለምንም። ከዓለም አይደሉም ነበር ቅድም ያለው። ልብ አድርጉት፣ ዓለም እንዴት እንደተለዋወጠ። አሁን ደግሞ ቦታ ሆነ ዓለም። ከዓለም እንድታወጣቸው አይደለም ሲባል አሁን ቦታ ሆነ። ቅድም ዓለም ጠላቸው ሲባል ምን ሆነ? ክፉ ሰዎችን ሆነ ዓለም። ዓለም ይጠላቸዋል ሲባል በወንጌል የማያምኑ እውነተኛ ነገር መቀበል የማይፈልጉ እንዲህ አይነቶቹ በይበልጥ በወንጌል የማያምኑ ክፍሎች ወንጌልን ቢቃወሙ ብዙም አያስደንቅም። አዎ ለምን አልተቀበሉትም? አያምኑበትም፣ አያስደንቅም። የሚያሳዝነው በጣም የሚያሳዝነው በወንጌል እናምናለን በኢየሱስ ክርስቶስ እናምናለን ብለው ወንጌልን የሚቃወሙ የሚያሳዝነው የሚጎዳ ይሄ ነው። ለዚህም ነው ክርስቶስ የበግ ለምድ ለብሰው ወደ እናንተ ከሚመጡት ተኩላዎች ተጠበቁ ያለው። የበግ ለምድ መልበሳቸው ምንድነው? ክርስቲያኖች ነን አሉ። በኢየሱስ ክርስቶስ እናምናለን አሉ። እውነተኛ ወንጌል ሲነገር ግን ያን ነገር የመቀበል ፍላጎት የላቸውም። እንደውም ለማስተባበል ሙከራ ያደርጋሉ። ስለዚህ ከእንደዚህ አይነት እግዚአብሔር ይጠብቀን። እርሱም ምንድነው ያለው? ከክፉ እንድትጠብቃቸው እንጂ እባርክ እንግዲህ ከክፉ እንድጠብቅ አንደኛ የመጀመሪያ ክፉ ማን ነው? ዲያብሎስ ነው። ዲያብሎስ ነው። ምክንያቱም ስንነሳ ልብ አድርጉት፣ ይሄን ጸሎት ነገር ስንጀምር ምን ብሎ ነበር ከስምዖን ጋር የተነጋገረ? የነበራችሁ ሰዎች በሞት ንገሩ፣ ሞራሌንም አትንኩ። አዎ ለምን እኔ በመሰረቱ እጠቅማችሁ ይሆናል ብዬ ነው የምለፈልፈውና ከጠቀምኳችሁ መልካም ነው፣ ካልጠቀምኳችሁም እኔ ከእናንተ ዋጋ የምፈልገው አይደለምና ምንም አይደለም። ግን መያዙ ይጠቅማችኋል። ከስምዖን ጴጥሮስ ጋር ምን ነበር የተነጋገረው ጌታ ኢየሱስ? ይሄን ነገር ስንጀምር ሰይጣን እንደ አጃ ሊያበጥራችሁ ወይንም እንደ ስንዴ ሊያበጥራችሁ ልመና ለመነ፣ እኔ ግን ስለእናንተ ማለድሁ። አሁንም ደግሞ ከክፉ ጠብቃችኋል። አጅሬ አሴር አለ እዛ የእሱ ግብረ አበሮች ብዙ ናቸው። ዛሬማ ጠቅሎ እኮ ቤተክርስቲያን ውስጥ ገባ ሰይጣን። መንበሩን ዙፋኑን ዘረጋ ቤተክርስቲያን ውስጥ በተለያየ መልኩ በየትኛውም ቤተክርስቲያን የኢትዮጵያን ቤተክርስቲያንማ ጨርሶ ነግሶባታል። የእኛም ብቻም አይደለም። በቀደም በቴሌቪዥን አይታችሁት እንደሆነ ሌላ ቤተክርስቲያን የአርመኒያ ይሁን የግሪክ ይሁን ልብሰ ተክህኖ እንደለበሱ ይፋለጡ ነበር። ውስጡ ፖሊሱን ሁሉ ይደበድቡ ነበር። አጅሬ ገብቶ ተመልከቱ። የሰላሙ ቦታ፣ የፍቅሩ ቦታ፣ የበረከቱ ቦታ ሌላ ቀርቶ ፖሊሶቹን ይደበድቡ ነበረ። የመድኃኔዓለም ዕለት በቀደም ረቡዕ ዕለት ማለት ነው። በዜናም ቀረበ። አያችሁ ዲያብሎስ ቤተክርስቲያን እንደገባው እንዴት እንደወረሰ። የእኛም ብቻ አይደል የሌላ ነው። ኢየሩሳሌም ውስጥ ነው ይሄ የተደረገው። አስተውሉ። ይሄን ሁሉ እዩት እስቲ። ዲያብሎስ ቦታውን ያዘ። ሰው ጠፋ፣ ማን ያስወጣው? በእኛ ቤትም በተለያየ መልኩ ገባበት። በፍቅረ ነዋይ ገባ፣ በመተት ደግሞ እናጠምቃለን ጋኔን እናወጣለን እያለ ገባበት። የእኛ ህብረተሰብ ደግሞ ከወንጌል ይልቅ የሚገርመው ብዙ ሰዎች ተናግረውታልና ሰዎች ሰይጣን የሚለፈልፈውን ስብከት ለመስማት ይፈልጋሉ። ለሰይጣን ድምፅ ማጉያ ተሰጥቶት ይለፈልፋል። ምን እያለ ሰይጣን ህዝቡ እንዲያስተምር ነው ማለት ነው። እነማን ናቸው እነዚህ ስር መሰረታቸው እየነገዱ በሰው ሀይ የሚላቸውም ጠፋ። በጎቼን ጠብቁ፣ ግልገሎቼን ጠብቁ አይደለም የተባለው? የታለ ታዲያ? የታለ እረኛው? እንዴ ይሄማ መተት ነው፣ ይሄማ እንዲህ ሊሆን አይችልም፣ ውጣ ከዚህ ማለት ሲቻል ገንዘብ ያዘው። ገንዘብ ሌላ ምንም የያዘው ነገር የለም። ቤቱን ማስከበር ይችላል። ገንዘብ። እነርሱም ሰይጣንም ያውቃል፣ ድሮንም ጥንቱንም ያውቃል ሰው በምን እንደሚደክም። ጌታም እኮ ነግሮናል። ለእግዚአብሔርና ለገንዘብ ምን መሆን አትችሉም፣ መገዛት አትችሉም፣ ምርጫችሁን አስተካክሉ ተባለ። ዛሬ ያለችው ቤተክርስቲያን ከእግዚአብሔር ቃል ወይንም ከእግዚአብሔር ማንን መረጠች? ገንዘብን መረጠች። ገንዘብ ደግሞ የዲያብሎስ ነው። በዚህ ምክንያት ገብቶ ግማሹ በጥንቆላ፣ ግማሹ በሐሰት ትምህርት፣ ባልሆነ ባልሆነ ነገር እንዲህ ይደረጋል። ከዚህ እግዚአብሔር ይጠብቃል። ልብ አድርጉት። ምናልባት አንዳንዶቻችሁ ህሊናችሁ ወደዛ ሆን ከዚህ በፊትም ተናግሬያለሁ። እኔ ምናልባት ይሄ ነገር ደስ ላይላችሁም ይችላል። አይበላችሁ እንጂ እኔ እውነቱን ነው የምናገረው። እኔ እጄን ማውጣት አለብኝ እና ከዚህ ከጥንቆላ ከመተት ጋራ እነሱ ቢዝነሳቸውን እያከናወኑ ነው ያሉትና ራሳችሁን ጠብቁ። በሌላ መልኩም ክርስቶስ በእኔ ስም ይመጣሉ፣ ታላላቅ ታምራት ይሰራሉ፣ የተመረጡትን እስከ ማሳት ድረስ ነው። ቄሱም ሳተ፣ ጳጳሱም ሳተ። አብሮ ተሰልፎ አላያችሁም? በቲዩ ላይ ገብታችሁ ይዩት። ጳጳሱ ሽልማት ሲሰጥ ለጠንቋዩ ለመተተኛው ሲሸልመው፣ ዛሬ መተተኞች መስቀልና ወንጌል ይዞ መጡ። በእኔ ስም ይመጣል ማለት ይሄ አይደል? መስቀል የክርስቶስ አይደል? ወንጌል የክርስቶስ አይደል? በዚህ ተነሳብን። እግዚአብሔር ከዚህ ነፃ ያውጣል። አዎ ይመልስልን እግዚአብሔር። አዎ ወደዚህም እየዘመቱ ነው፣ እየመጡ ነው። አንደኛ መጥቶ እያተራመሰ ነው፣ ሌላው ደግሞ እመጣለሁ ብሎ እየዛተ ነው ይባላል። እግዚአብሔር ከነሱ ሁሉ ይጠብቃል። ራሳችሁንም ጠብቁ። ለዚህ ነው ከክፉ እንድትጠብቃቸው እንጂ ከዓለም እንድታወጣቸው አልለምንም። እኔ ከዓለም እንዳይደለው ከዓለም አይደለሙና በእውነት ቀድሳቸው ቃል እውነት ነው። በእውነት ቀድሳቸው ቃል እውነት ነው አለ። መቀደስ ማለት በመጀመሪያ ቀደሰ ታሪኩ ብዙ ነው፣ ግሱ የሚፈታበት ብዙ ነው። ይሁንና የመጀመሪያ ይህንን ለእግዚአብሔር ቀደስን ካልን ዕቃ ከሆነ ለየን ማለት ነው የሚሆነው። ለየን ከዛሬ ጀምሮ እግዚአብሔር እንጂ ሌላ ሰው አይገለገልበትም ማለት ነው። አሮንና ልጆቹን ቀድስልኝ አለ እግዚአብሔር። ያ ማለት ምን ማለት ነው? ለይልን፣ ካህናት ይሁኑ። ከእንግዲህ ወዲህ አቶዎች ወይንም ሌላ ተብሎ መጠራት የለባቸው። ስለዚህ ቀድሳቸው ማለት ከዓለም ለያቸው ነው። ስለዚህ ከዓለም እግዚአብሔር ለይቶ የቀደሳቸው መሆኑን የሚገልጽ ነውና በኢየሱስ ክርስቶስ የሚያምኑ ሁሉ በዚህ ቃል ይቀደሳሉና እኛንም እግዚአብሔር ከዓለም ለይቶ ይቀድሳል። በእውነት ቀድሳቸው ቃል እውነት ነው። ወደ ዓለም እንደላከኝ እንዲሁ እኔ ወደ ዓለም ላኳቸው አለ። እንዲህ አድርጎ ከአብ ጋር አስተዋውቆ ልመና ለምኖ በአጠቃላይ ትጥቅ አስታጥቆ ነው የሚልካቸው። እንዲህም ስለሆነ ነው ጣጥሶ የሚሄዱት። ለእኔና ለእናንተም ኃይሉን ይላክልን። በዓለም ላይ ያለውን ሰይጣን ለመቋቋም እንድንችል እግዚአብሔር ኃይሉን ይላክልን እና እነርሱ ደግሞ በእውነት የተቀደሱ እንዲሆኑ እኔ ራሴን ስለ እነርሱ ምን እላለሁ? ያው መጽሐፍ ማየቱን ሰለቻችሁት ማለት ነው። ምን እላለሁ አለ? እቀድሳለሁ። እነርሱ ደግሞ በእውነት የተቀደሱ እንዲሆኑ እኔ ራሴን ስለ እነርሱ እቀድሳለሁ። ያ ማለት ምን ማለት ነው? ንጹህ መስዋዕት ደስ የሚያሰኝ ሆኜ መስዋዕት ሆኜ እቀርባለሁ ስለ እነርሱ። እኔ ራሴን እቀድሳለሁ። ስለዚህ እኛ ሁላችንም ንጹህ መስዋዕቱ ሆኖ ዓለምን የቀደሰ ኢየሱስ ክርስቶስን በአግባቡ ለማወቅ ይህን ሁሉ ማጥናት ያደረገልንን ሁሉ ማወቅ ይገባናል። ስላወቅነው ነው ከዚህ ጋር አያይዘን ነው ማምለክ ያለብን። አይደለም እንዴ? የሞተልንን የተሰዋልንን መስዋዕቱን መሞቱን እያነሳን እያመላለስን እያሰብን ነው ማምለክ ያለብን። የምናመልከው ባለውለታችን ነው። የምናመልከው ብዙ ነገር ያደረገልን ነውና ስለዚህ ያደረገልንን እያስታወስን ነው የምናመልከው። ስለዚህ እኔ ራሴን እቀድሳለሁ አለ። እኛም በቅዳሴያችን እንላለን አይደል? እስቲ ትዝ ይበላችሁ የምታመልኩትን እወቁ፣ እንዴት እንደምታመልኩ። ዘአዕረገ ለአቡሁ ርእሶ ዕጣነ ወመስዋዕተ ስሙር። ገብታችኋል? ከዛሬ ጀምሮ ግን እየገባን እንድናመልከው ነው። እስቲ ድገሙት። ዘአዕረገ ከመሃል ነው የተነሳሁት። ዘአዕረገ ለአቡሁ ርእሶ ዕጣነ ወመስዋዕተ ስሙረ። ለአባቱ የሰመረ የተወደደ መስዋዕት አድርጎ ያቀረበ እያለ ነው። ማን ነው እሱ? ኢየሱስ ክርስቶስ። ያማረ የተወደደ ዕጣን፣ ያማረ የተወደደ መስዋዕት ሆኖ ቀረበ። ስለማ? ስለኛ። ስለዚህ ይህንን አንስተን ከእንግዲህ ወዲህ እዛ ላይ ስትደርሱ ትዝ እንደሚላችሁ ተስፋ አደርጋለሁ። እያስታወሳችሁ እንድታመልኩ እፈልጋለሁ። ስለዚህ ከመጽሐፍ ቅዱስ የወጡትን አንዳንድ ነገሮችን እያስታወስን ሁል ጊዜ ማምለክ ይገባናል እና እስቲ ድገሙት ብቻችሁን። ይህን ያህል ዘመን ዘአዕረገ ለአቡሁ ርእሶ ዕጣነ ወመስዋዕተ ስሙር። ከዚህ ቀጥሎስ? ጎበዝ። ለሁላችሁም የምስክር ወረቀት ሰጥቻችኋለሁ። የቅዳሴ መምህራን ናቸው። በቃ ከዛሬ ጀምሮ የቅዳሴ መምህራን ናቸው ሰጥቻችሁ። ልብ አድርጉት ነገሩ እንዴት እንደተያያዘ። ይሄ ድርጊቱን አሳየን። መጀመሪያ ምን ብለን ድርጊቱን አሳየን? ዘአዕረገ ለአቡሁ ርእሶ ዕጣነ ወመሥዋዕተ ስሙረ አለ። የተወደደ ዕጣን የተወደደ መስዋዕት አድርጎ ራሱን ለአባቱ አቀረበ አለ። ይሄ ያደረገልን ውለታ ነው። ከኛሳ ምን ይጠበቃል ሲባል ንሰግድ ለከ ክርስቶስ ምስለ አቡከ ኄር ሰማያዊ ወመንፈስከ ቅዱስ ማህያዊ እስመ መጻእከ። ይህንን ስላደረክ ኢየሱስ ክርስቶስ ሆይ፣ ንባቡ የሚቀጥለው ይህንን ስላደረክ ምንድን ነው ያደረገው? ራሱን መስዋዕት፣ የተወደደ መስዋዕት፣ የተወደደ ዕጣን አድርጎ ለአባቱ አቀረበ። ስለዚህ ይህን የተረዳና ይህን የተቀበለ ክፍል ምን ማድረግ አለበት ለኢየሱስ ክርስቶስ? ይህንን ያደረገ ኢየሱስ ክርስቶስ አለ ከደግ አባት ሄር ማለት ምስለ አቡከ ኄር ሰማያዊ አይደል? ከሰማያዊ ደግ ከሆነ ከሰማያዊ አባት ጋር ወመንፈስከ ቅዱስ ማህየዊ ማህየዊ ከሚሆን ከመንፈስ ቅዱስ ጋር ክርስቶስ ሆይ እንሰግድልሃለን። ለምን ይህን አድርጎልናል? ቀጥሎ ደግሞ መጨረሻ ላይ እስመ መጻእከ ወአድኀንከነ። ምን ማለት ነው? እስመ መጻእከ ወአድኀንከነ መጥተህ አድህነናልና፣ መጥተህ ቤዛ ሆነናልና፣ ይህን አድርገህልናልና ሌላ የምናቀርብልህ ነገር ስለሌለን የምናቀርበው ከባህሪ አባትህ ከአብ ከባህሪ ሕይወትህ ከመንፈስ ቅዱስ ጋር እንሰግድልሃለን። ይሄን መጥተህ አድርገን ትክክለኛ አምልኮ ይልሃል። ይሄ አየኸው፣ ያደረገልህን እያስታወስክ ካንተ የሚጠበቀውን እያቀረብክ በዚህ መልኩ ካመለክ እውነተኛ አምልኮ ይሆናል። እስከዛሬ ድረስ አስቀዳሾች አስቀድሼ የመጣው ነው እስከዛሬ የሚባለው ይሁንና ቅዳሴውንም ተማርን፣ የቅዳሴ መምህር ሆነን አስመረቅን። ምንም ችግር የለም። እንጨርሰው ንባቡን እንጨርስና ሌላ ጊዜ ሌላ ቦታ ስለምንሄድ ትንሽ ነው የቀረው፣ ትንሽ ነው የቀረው፣ እንጨርሰዋለን በንባብ ስለሆነ። ምንድን ነው የሚለው? ሁሉም አንድ የሆኑ ዘንድ ልብ አድርግ። ሁሉ እቺ ነጥብ በደንብ እናያት። ሁሉ አንድ የሆኑ ዘንድ ብሏል። እነሱ ማለት ነው። ይህንን ተነጋግረናል። በሐሳብ መለያየት፣ ልዩ ወንጌል ማስተማር፣ ተቃራኒ ወንጌል ማስተማር የለም። ጳውሎስ የሚያስተምረውንም ማቴዎስ ያስተምራል፣ ማቴዎስ የሚያስተምረውንም ማርቆስ ያስተምራል። በሐዋርያት መካከል ልዩነት የለም። አንድ ይሁኑ ማለት ይሄ ነው። ለምን? ቃሉ አንድ ነው። የኢየሱስ ክርስቶስ ቃሉ አንድ ነው። እንደኛ እንደ ዛሬ ሰባኪዎች ለኛ እንደሚመቸን የህብረተሰቡን ፍላጎትና የህብረተሰቡን ውዳሴ ለማግኘት እንደምንሸነቃቅለው ሸቀጥ አይደለም። ቀጥታ ቃሉን ብቻ ነው የሚያስተላልፉት። ለዚህ ነው አንድ ይሁኑ ተባለ። ቀጥሎ ያለው ንባብ ቁጥር 20 ላይ ደርሰናል። ምንድን ነው የሚለው ቁጥር 20? ከቃላቸው የተነሳ፣ ከምናቸው የተነሳ አስተውሉ ሁላችሁም ይሄ ነጥብ የማን እንደሆነ እዩት። ከቃላቸው የተነሳ በእኔ ስለሚያምኑ ነው፣ ስለሚያምኑ ደግሞ እንጂ ስለነዚህ ብቻ አልለምንህም። ለማን አሁን ደግሞ ጸሎት የቀረበው? ለማን የቀረበው? አይታችሁ ንባቡን አይታችሁ ከዛው ተመልከት። ከቃላቸው የተነሳ በእኔ ስለሚያምኑ ልብ አድርግ። እንግዲህ አሁን የማንን ቃል ነው አሁን ቃላቸው የሚለው? የሐዋርያትን። እኛ በማን ቃል ነው የምንለው? በሐዋርያት። የጳውሎስ መልእክት፣ የማቴዎስ በወንጌል የምንትስ እያለን የምናነበው ከቃላቸው የተነሳ በእኔ ለሚያምኑትም ነው ጸሎት አደረኩኝ፣ ለነዛም ጭምር ለእኔም ለአንተም ነገ ለሚመጣ ሁሉ ኢየሱስ ክርስቶስ ጸሎት አድርጎ ይህ ጸሎት በእግዚአብሔር ዘንድ ዋጋ የሚያሰጠን ይሁን እና ከቃላቸው የተነሳ በእኔ ስለሚያምኑ ደግሞ እንጂ ስለነዚህ ብቻ አይደለም አልለምንም። አንተ እንደላከኝ ዓለም ያምን ዘንድ፣ አንተ እንደላከኝ ዓለም ያምን ዘንድ አለ። እንግዲህ አሁን የሰው ልጅ በሙሉ ማለት ነው የሚመለከተው። ያምን ዘንድ አንተ አባት ሆይ በእኔ እንዳለህ እኔም በአንተ እነርሱም ደግሞ በእኛ አንድ የሆኑ ዘንድ እለምናለሁ። አየኸው እንዴት ክብሩን እስቲ ተመልከቱት፣ እንዴት አድርጎ እንደሚያወዳድር። እኔና አንተ አንድ እንደሆን እነሱም እንደኛ አንድ ይሁኑ። እንደኛ እኮ ነው የተባለው። እንደኛ ዝቅ ያለ ነገር አይደለም። ይስተካከሉ፣ እንደኛ አንድ የሆኑ ዘንድ እለምናለሁ። እኛ አንድ እንደሆን አንድ የሆኑ ዘንድ እኔ በእነርሱ አንተም በእኔ ስትሆን በአንድ ፍጹማን እንዲሆኑ የሰጠኝን ክብሬን እኔ ሰጥቻቸዋለሁ። እንዲሁም ዓለም እንደላከኝ በወደድኸኝም መጠን እነርሱን ይቅርታ እንዲሁ ዓለም አንተ እንደላከኝ በወደድኸኝም መጠን እነርሱን እንደወደድሃቸው ያውቅ ዘንድ እንደወደድሃቸው ያውቃል። አባት ሆይ ዓለም ሳይፈጠር ስለወደድኸኝ የሰጠኝን ክብሬን እንዲያዩ እኔ ባለሁበት የሰጠኝ እነርሱ ደግሞ ከኔ ጋር የሆኑ ዘንድ እነማና የት እንዲሆኑ ነው የፈለገው?
ከእርሱ ጋር ይልኝ እነማ በኢየሱስ ክርስቶስ ያመነ ሁሉ ነገ በኢየሱስ ክርስቶስ ጋር እንዲሆን ነው ጥያቄው። ከኔ ጋር እንደሆኑ አለ። ምክንያቱም የሰጠኝን ክብሬን እንዲያዩ እኔ ባለሁበት የሰጠኝ እነርሱ ደግሞ ከኔ ጋር የሆኑ ዘንድ እወዳለሁ ይልና ጻድቅ አባት ሆይ አለ፣ ዓለም አላወቀህም። አዎ እውነት ነው፣ አላወቀውም። ዓለም አያውቀውም። እንኳንስ ያን ጊዜ ዛሬም ዓለም አላወቀውም። ስለዚህ ዓለም አብን እንዲያውቅ እግዚአብሔር ወልድ መጣና ስለ አብ አስተማረ። ዓለም አላወቀህም፣ እኔ ግን አወቅኩ። እነዚህም አንተ እንደላከኝ አወቁም። እኔ እንደው የወደድኋቸው ፍቅር በእነርሱ እንድትሆን እኔም በእነርሱ ስምህን አስታወቅኳቸው አስታውቃችሁም አለው። ስለ ቃሉ እግዚአብሔር ስም የተመሰገነ ይሁን። እግዚአብሔር ቃል ጸሎቱ ይሄ ነው። ኢየሱስ ክርስቶስ ያቀረበው ጸሎት ይሄ ነው። ሁላችንም አይተናል። ለዓለም ሁሉ ነው ጸሎት የቀረበው። በእሱ የሚያምኑት ሁሉ ሰይጣን እንዳይፈታተናቸው ያቀረበው ይሄን ነው። ይሄንን ይዘን ኢየሱስ ጸሎት አቅርቧል ቢባል የለም ኢየሱስ ጸሎት ተቀባይ ነው እንጂ ጸሎት አላቀረበም ብለን ሽንጣችንን ገትረን በድንቁርና አንከራከርም። እውነት ነው። አዎን ጸሎት አቅርቧል፣ ወንጌሉ ይላል። በዛ ጸሎት ነው ከሰይጣን የምንጠበቀው ማለት ይኖርብናል። ስለዚህ ይሄ በሚቀጥለው ጊዜ ደግሞ ሌላ የጸሎት ክፍል እናያለን። ለዛሬው እዚህ ላይ ይብቃን። ያስተማረን የመከረን ይህችን ሰዓት ባርኮ የሰጠን እግዚአብሔር አምላካችን ስሙ የተመሰገነ ይሁን። አሜን። አብሮ ያሰማን።